ዛሬ በጣም ቆንጆ ሀሳብ ይዘን ወደ እናንተ ቀርበናል። በጣም በሚያሳዝን ሁኔታ በሙስሊም ሴቶች ላይ የሚደርሰው መከራ፣ የሚደርሰውን በደል እንዴት ክርስቲያኖች እኛ አናውቅም። ሙስሊሞችን ደግሞ ይህን መከራ ክርስቲያን ሴቶችም የሚወስዱ ይመስላቸዋል። አያችሁ፣ በክርስትናና በእስልምና ያለው የሴቶች ነፃነትና እኩል ልዩነቱን በዚህ እናያለን። ዛሬ በደንብ እናያለን። ለምሳሌ መጽሐፍ ቅዱሳችን እግዚአብሔር አዳምን ፈጠረው፣ ሔዋንን ፈጠራት። ከማ? ከአዳም። ዘፍጥረት ምዕራፍ 3 ላይ እናገኛለን በደንብ አድርገን ማለት ነው። ነገር ግን በዚህ ሀሳብ ላይ በእስልምና መጽሐፍቶች ውስጥ አንዱ የነበረው በሱና ኢብን ዳውድ እንዲህ ይላል፣ ሴቶች ለባሎቻቸው እንደ ባሪያ ናቸው። ባሪያ የጌታው ንብረት ጠባቂ ሲሆን ሚስት ደግሞ የባሏ ቤትና ልጆች ጠባቂ ብቻ ናትና ናት ይላል። አየህ፣ ሚስቶች የባልን ማለት ነው ንብረት ብቻ ከመጠበቅ መወሰን አይችሉም። ምንም ማድረግ አይችሉም። ባል ከፈለገ ሊያባራት ይችላል። ካባረረ ለምን አባረረ ተብሎ አይጠበቅም። በሌላው መጽሐፍ ደግሞ ባሎች ሚስቶቻቸውን መምታት ይችላሉ ይላል። ተመልከት፣ የእውነት በጣም በሚያሳዝን ሁኔታ ባል ሚስትን ቢመታና ቢደበድብ ቢቀጠቅጣት ለምን መታ ተብሎ አይጠየቅም። በጣም የሚያሳዝን፣ በጣም አንገት የሚያስደፋ ነው። ምክንያቱም ሰው ነች አይደል? ሴት ልጅ፣ ሴት ሰው ነች፣ ከፈጣሪ የተፈጠረች፣ ከፈጣሪ የተገኘች ነች። ምክንያቱም ፈጣሪ አንድን አካል ፈጥሮ ምቱ፣ ደብድቡ፣ ቅጠጡ አይልም። ነገር ግን በዚህ በሐዲሳቸው ላይ ምንድን ብለው ዑመር እንዳስተላለፈው ነብዩ እንዲህ ብሏል፣ ባል ሚስቱን ለምን እንደመታ መጠየቅ የለበትም ይላል። ይህን አቡ ዳውድና እብን ማጃ ዘግቦታል ማለት ነው። አቡ ዳውድና እብን ማጃ ዘግቦታል። ይህን ያለው ማን ነው? ሙሐመድ ነው። ያኔ ሙሐመድ የአላህ መልእክተኛ እንዲህ አሉ፣ ባሎች ሚስቶቻቸውን መምታት መቀጥቀጥ ይችላሉ ይላል። ይህን ቃል ቁርአን ሱራ 4 አንቀጽ 34 ላይ እንዲህ ይላል፣ ባሎች በሴቶች ላይ በላጮች ናቸው ወይም እነሱ የበላይ ናቸው ይልና ባሎች ሚስቶቻቸውን መምታት ይችላሉ ይላል። መምታት ይችላሉ ይላል። እስቲ ይህ ከዚህ ሀሳብ ተነስተን ሴቶች ላይ የሚደርሱ መከራ እንቀበል። ምክንያቱም ለምሳሌ በእንግሊዝ ማለት ወይዘሮ ቴሬዛ ሜይ እንግሊዝን መርታለች፣ ሴት ነች፣ አገርን መርታለች። አገርን መምራት ቻለች። በጣም ጀግና ሴት ነች። ከዚህ ተነስተን ጀርመን ማለት ታላቋን ጀርመን ቻንስለር አንጌላ ሜርክል ጀርመንን መርታለች፣ ሴት ነች። ምክንያቱም ሴቶች እውቀት አላቸው፣ አእምሮ አላቸው። ሙሐመድ ግን ሴቶችን ምን ብሎ እንደሰደባቸው ላሳያችሁ። ዛሬ ለሙስሊም ሴቶች ይህን መረጃ አይታችሁ የእውነት ከጨለማ የምትወጡበት ነው። ይህን ቪዲዮ ለእናንተ በጣም ጠቃሚ ነው። ሴቶች ባሪያ ናቸው ማለት፣ ሴቶች መመታት አለባቸው፣ ሴቶች መቀጥቀጥ አለባቸው ብሎ ሙሐመድ ለእናንተ ምን ያህል እናንተ እንዳስተላለፈው፣ አላህ ምን ያህል ሴጣንን ሴቶችን እንደሚጠላ፣ ምን ያህል ሴቶችን እንደሚጸየፍ ዛሬ በመረጃና በማስረጃ ላሳያችሁ። ለምሳሌ የገሃነም አብዛኛው ነዋሪዎች ሴቶች ናቸው። በጣም የሚያሳዝን ነገር ነው። በጣም የሚያሳዝን ማለት ነው። የገሃነም አብዛኛው ነዋሪዎች ሴቶች ናቸው። ሴቶች ሆይ ምጽዋት ስጡ። የገሃነም አብዛኛው ነዋሪዎች ሴቶች መሆናቸው አይቻለሁና የአላህ መልእክተኛ ሆይ ለምንድን ነው ብሎ ጠየቁ ሴቶቹ ማለት ነው። ከዛ ብዙ ጊዜ ትሳደባላችሁ፣ ለባሎቻችሁ ምስጋና ትነፍጋላችሁ አላቸው። አያችሁ፣ ብዙ ጊዜ ትሳደባላችሁ ሴቶች፣ እናንተ ተሳዳቢዎች ናችሁ። የሙስሊም ሴቶች ለምሳሌ እናንተ ትሳደባላችሁ። ሙሐመድ ሴቶች ተሳዳቢዎች ናቸው እያላቸው ነው። አንዲት ሴት ተሳዳቢ መሆኗ መላው ሙስሊም ሴቶች ተሳዳቢ ናቸው ማለት አይደለም። አንዲት ሴት አመፀኛ መሆኗ መላው ሙስሊም ሴቶች አመፀኞች ናቸው ማለት አይደለም። ሙሐመድ ግን አጠቃላይ ሴቶችን ሰብስቦ የገሃነም ነዋሪዎች ናቸው እያላቸው። ዛሬ እናንተ ሙስሊሙ ናችሁ እየሰገዳችሁ ምልክት ብታመጡ ገሃነም ትወርዳላችሁ ነው እያላለው። ለዚህ ጥያቄ ልባችሁ ምላሽ ስጡ። በኋላ ግን ከዚህ አያይዤ እመልሳለሁ። ከዛ በኋላ ለባሎቻችሁ ምስጋና ትነፍጋላችሁ፣ በእውቀት በሃይማኖት ከእናንተ በከፋ ሁኔታ ጎድሎ የሆነውን አየሁ ማለት። ለምሳሌ ኢራን ላይ ከ75% በላይ የኒውክሌር ሳይንቲስቶች ሴቶች ናቸው። ዓለም ላይ በጣም ትላልቅ የሆነ ፕሮጀክቶች በእውቀታቸው እየገነቡ ያሉ ሴቶች ናቸው። ተመልከት። ለምሳሌ ቅድም እንዳነሱ ቴሬዛ ሜይ እንግሊዝን በብቃት መርታለች። ታላቋን ዩናይትድ ኪንግደምን ማለት ሴት ነች። ጀርመንን መርታለች፣ ሴቶች ናቸው። አጠቃላይ የአውሮፓ ማለት አውሮፓ ዋና ጸሐፊዋ ማለት ሴት ነች። መሪዋ ማለት ሊቀመንበሯ ሴት ነች። ተመልከት፣ ሴቶች ዓለምን መምራት ይችላሉ። ሴት ማስተዳደር ይችላሉ። ሴቶች ዶክተር፣ ፕሮፌሰር መሆን ይችላሉ። ለምሳሌ ጀርመን ላይ በጣም ታላላቅ ከባባድ ቀዶ ጥገና የሚያደርጉ ሴቶች ናቸው። ከባድ ሳይንቲስቶች ማለት ነው። ሙሐመድ ግን ሴት በእውቀት ጎደሎ ነች እያለ ነው። በእውቀት ጎደሎ ማለት ሴቶች በእውቀት ጎደሎ እያላችሁ ነው ሙሐመድ። በእውቀት ጎደሎ መሆናችሁ ከእናንተ በከፋ ሁኔታ አላዩዋቸው ማለት ነው። ማለት አሁን ለምሳሌ ምን አሉ መሰለ፣ በእውቀት እንዴት ጎደሎ ይሆናሉ? በወር አበባ ጊዜ መጸለይ አለመጾምም ይሄ የእናንተ ጎደሎነት ነው፣ በሃይማኖት ጎደሎ ናችሁ አላችሁ። አያችሁ፣ በጣም ብዙ ሙስሊም ሴቶች አሉ እስልምና ልክ ነው ብሎ ማለት ግን በሃይማኖት ጎደሎ ብሎ ሙሐመድ እየታደበ፣ አላህ እናንተን እየታደበ ይሄን ያህል እየጠላችሁ ስለ እስልምና መከራከራችሁ ጅልባብ አድርጋችሁ እንዲህ ዘላለም ተሸፍናችሁ ባልሆናችሁ ዘላለም መከራ ተቀብላችሁ መጨረሻቸውን ደግሞ ገሃነም እንደሆነ እየነገራችሁ በጣም የሚያሳዝንና በጣም የሚያስከፋ ነው። ይህን መረጃ የምታገኙ ደግሞ በምን ላይ ነው ካላችሁ በሳሂህ አልቡኻሪ volume 1 ሐዲስ number 301 እንዲሁም page 181 ላይ ይገኛል ማለት። ሌላኛው ደግሞ ሳሂህ ሙስሊምም volume 2 book 4 ላይ ሐዲስ number 1982 እስከ 1983 ላይ እናገኛለን። ሱናን አቢ ዳውድ volume 2 ሐዲስ number 2922 ላይ ማግኘት ይችላል። ሌላኛው ደግሞ ሚሽካት አልማስብ volume 2 ሐዲስ number 693 ላይ ማግኘት እንችላለን ማለት ነው። ሌላው ከዚህ የተነሳ ያን የነበሩ ይህ ሙስሊም መሪዎቻችን ላይ ሙሐመድ አንድ ነገር ብሏል። በሴት የሚመራ ስኬታማ አይሆንም፣ በሴት የሚመራ የተረገመ ነው ብሎ ሙሐመድ ተናግሮታል። እስቲ ከዚህ የተነሳ እኛ አንዳንድ ነገሮችን ነይ። ለምሳሌ ሴት መሪ መሆን አትችልም ማለት ሙሐመድ። ለዛ ነው ሙስሊም ሴት ፕሮፌሰር ብትሆንም አይጠቅማትም። የሙስሊም ሴት ዶክተር ብትሆን ማን የፈለገውን ብትማር እውቀት ቢኖር አይጠቅማትም፣ አይጠቅማትም። በኢትዮጵያ በሸሪዓ ሕግ የምትመራ ቢሆን ለምሳሌ ይሄ ኢንጂነር አይሻ ማለት ነው። ሌሎችም አሉ በጣም ለምሳሌ ይሄ የኢትዮጵያ ሰላም ሚኒስቴር የነበረችው ማለት ነው እና ወይዘሮ ማነት በጣም ብዙ ሙስሊም ሴቶች አሉ ኢትዮጵያ ላይ የሚመሩ ማለት ነው፣ ሚኒስቴር የሚመሩ። ኢትዮጵያ በሸሪዓ ሕግ የምትመራ ቢሆን ኖሮ መላው ሙስሊም ሴቶች ገደል ገቡ ማለት ነው። ክርስቲያን ሴቶችማ ምንም ማድረግ አይችሉም። ሙስሊም ሴቶችን ገደል ገቡ ማለት ነው። ለዛ ነው እስልምና በእውነትና በእውነት ብቻ የተመሰረተ አይደለም የምንለው ለዛ ነው። ምክንያቱም ሙሐመድ ምናቸው መሰለ አቡበከር እንዳስተላለፉት በአልጀመል ግመል ዘመቻ ወቅት አላህ ወይም ነቢዩ ሲናገር የሰማሁት ቃል አጠቀመኝ። ነቢዩ የፋሪስ ሰዎች የአስራውን ሴት ልጅ እንዳነገሷት ሲሰሙ እንዲህ ብለው ነበር፣ በሴት የሚመራ ፈጽሞ ስኬታማ አይሆንም ማለት። ይህን ቃል የምታገኙት ፋሪስ ማለት አሁን ያለችው እስራኤል ኢራን ናቸው ማለት። ምክንያቱም አሁን ያለችው ኢራን ድሮ ፋሪስ ትባል ነበር፣ አሁን ኢራን ናቸው ማለት። እነዚህ ኢራናውያን ምን አደረጉ? በሴት አንድ ሴት መሪ ሲያደርጉት ሙሐመድ በሴት የሚመራ ስኬታማ አይሆንም ብሎ ተናገራቸው ማለት ነው። ስለዚህ ሙስሊሞች በእስልምና ሴቶች ለእስልምና ምን ያህል ተጽዕኖ ምን ያህል ባርነት እንዳለባችሁ ልታውቁ ይፈልጋሉ። ለምሳሌ ጸሎት የሚቆረጠው በሴት ነው። ይህን ስንቶቻችሁ ታውቁታላችሁ? ሙሐመድ ምን አላቸው መሰለህ? ሴት ጥቁር ውሻና አህያ አንድ ናቸው ብሎታል። እናንተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብላችሁ ከፍ ብታደርጉ ሙሐመድ ሴቶች ጥቁር ውሻና አህያ አንድ ነው ብሎ እየተናገረ ምን አይነት ስድብ ነው ይሄ? መልእክት ከአላህ ከሆነ አላህ ይጸየፋል፣ ከሙሐመድ ቢሆንም ሙሐመድ ምን ያህል ይጸየፋል ማለት ነው። በእርግጠኝነት እስልምና ለሴቶች መከራ፣ የገሃነም ምንጭ፣ የገሃነም ደጆች በር እንጂ በእርግጠኝነት ለሴቶች እስልምና ሰላምና እረፍት የሚያገኝበት ቦታ አይደለም። ለምሳሌ እንዲህ አቡዛር እንዳስተላለፈው የአላህ መልእክተኛ ሰላም በሳቸው ላይና እንዲህ ብሏል። ከመካከላችሁ አንድ ሰው ለጸሎት በሚቆምበት ሰዓት ከፊት ለፊት የኮርቻ ያህል መጠን ያለው ነገር የማይኖር ከሆነ ጸሎት በፊቱ በሚያልፉ በሴቶች፣ በውሻ፣ በጥቁር ውሻ፣ በአህያ ይቋረጣል ብሎ ተናገረ። እኔም የአቡዘር ወይ ጥቁር ውሻ ከቀይ ወይም ከቢጫ የሚለየው ምንድን ነው ብዬ ጠየቁት። እርሱም የወንድሜ ልጅ ሆይ አንተ እንደጠየቀኝ እኔም የአላህ መልእክተኛ ጠይቄ ነበር። ጥቁር ውሻ ዲያብሎስ አለ። ሙሐመድ ምን ያህል ስለ ሃይማኖት እውቀት እንደሌለው፣ ስለ ሃይማኖት ምንም የማያውቅ ወይም ስለ መንፈሳዊ ነገር ምንም የማያውቅ ሰው እንደሆነ የምናውቀው በምን መሰለህ? ምንድነው? ጥቁር ውሻ ዲያብሎስ ማለት ነው። እንግዲህ ሙስሊሞች ሰይጣንን ማስቀመጥ ጥቁር ውሻ ማለት አለባቸው። ለዛ ነው ሙስሊሞች ውሻ በቤታቸው የማያሳድጉትና ውሻ ነጃሳ፣ ነጃሳ ማለት ቆሻሻ ማለት ነው ብሎ ውሻን የሚያባሩት የሚገሉት ማለት ነው። ስለዚህ ጥቁር ውሻ ፈልጋችሁ አሳዳችሁ ግደሉ ብሎ መሐመድ ተናገረ። ለምን ሲባል ጥቁር ውሻ ዲያብሎስ አለ። የሚገርም ነገር ነው። አሁን ያን ነው። ለዛ ነው ከጥቁር ውሻ አህያና ሴቶች አንድ ናቸው ብሎ ሙሐመድ ከውሻ ጋር ሴትን ማለት እንግዲህ ሴት ማለት ምሁር ነች፣ አገር መምራት የምትችል ማለት ይህን አለው። ለዛም ደግሞ ሙሐመድ ምን አለው? የሴትን ግርዛት ፈቀደ ማለት የሴቶችን ግርዛት መጽሐፍ ቅዱስ ገና ማለት ከቤቱ ከ1000 ዓመተ ዓለም በፊት እግዚአብሔር ለሙሴ ሕግ ሰጠው። ምን አለው? ሴት ልትገረዝ ከለከለው ማለት እግዚአብሔር የአብርሃምን ወንድ ልጆች እንዲገረዝ ሴቶች እንዳይገረዙ አላቸው። እዚህ ጋር ግን ሙሐመድ ምን ብሎ እንዳስተማረ ኡም ኢትያ አልአንሰራ እንዳስተላለፉት አንድ ሴት በመዲና ውስጥ ግርዛትን ትፈጽም ነበር። ነቢዩ ሰላም በሳቸውንና እንዲህ ብሎ እንዲህ አሏት፣ በጣም አድርገሽ መቁረጥ የለብሽም፣ ምክንያቱም እርሱ ለሴት የተሻለ ነው፣ ባልን ይበልጥ የሚወደው ነገር ነው። በዚህ ሐዲስ መሰረት ሙሐመድ አገረዝ እንዴት መሆን እንዳለበት አስተያየት በመስጠት ድርጊቱን አጽድቆ እንጂ ግርዛት ትክክል መሆኑን ትክክልና ግልጽ መሆኑን ተናግሮታል። ግርዛት ትክክል አይደለም ብሎ አልተናገረም። ለዛ ሙስሊም ሴቶች ዛሬ ይገረዛሉ ለሞትና ለእንግልት ዛሬ ለምሳሌ የሴቶች ግርዛት ሳይንስ ይቃወማል፣ መጽሐፍ ቅዱስ ይቃወማል። ቁርአን ግን ይጸድቃል ማለት ነው። ተመልከት ልዩነቱ። ሳይንስ ሳይመጣ በፊት መጽሐፍ ቅዱስ አጽድቋል። ሳይንስ ከመጣ በኋላ ደግሞ ሙሐመድ አጽድቋል ማለት ነው። ምክንያቱም እስልምና ዲን ነው የምንለው ወይም የሰዎች ፍላጎትና የሰዎች ሀሳብ ነው የምንለው በዙ ነደን። ለምሳሌ በጣም በሚያሳዝን ሁኔታ ማለት የሙስሊም ወዳጆቼ አንድ ነገር ልንገራችሁ። ብዙ ሙስሊም ሴቶች ያለ ጊዜ ያገባሉ። ያለ ጊዜ ያለ እድሜያቸው ማለት በ8ና በ9 ዓመት ትዳራቸውን ይፈጽማሉ ሴቶች ማለት ነው። እና ይሄ ለምንድን ነው ከምን የመጣ ነው ብለን ስንመረምር የሙሐመድ ሱና ነው። የሙሐመድ ሱና ወይ ሱና ማለት የሙሐመድ ድርጊት ማለት ነው። ሙሐመድ የ6 ዓመት ህፃንን አጭቷት በ9 ዓመቷ አገባት። የ6 ዓመት እወድሻለሁ አፈቅርሻለሁ ብሎ ጀንጅኖ በ9 ዓመት ማግባት ምን ያህል አሳፋሪና አንገት የሚያስደፋ ለሴት ልጅ ምንም ክብር እንደሌለ የሴት ነፍስ በሰው ልጅ ነፍስ ጋር እኩል እንዳልሆነ ማለት ነው። ቅድም ብያለሁ። የአንድ ወንድ ምስክርነት እኩል ነው፣ የሁለት ሴት ምስክርነት ብያለሁ በእስልምና ማለት ነው። ይሄ ሱራ 2 አንቀጽ 221 ላይ ያከብሩታል ማለት ነው። ከዚህ የተነሳ ሙሐመድ አይሻን በ6 ዓመቷ አጭቷት በ9 ዓመቷ ውሲብ እንዳደረገ አብሮ እንደተኛ በጣም በብዙ ሂሻም አባት እንዳስተላለፉት ካዲጃ ነቢዩ ወደ ቁርአን መበረዙን ማለት እና ቁርአን የተበረዘ መሆኑ አሁን ያለው ቁርአን ሙስሊሞች አሁን የሚጠቀሙት ቁርአን ከአላህ አለመሆኑን ማለት ቁርአን ራሱ የሙሐመድ ቃል ብቻ መሆኑን በጣም ከባድ የሚገርም ነገር ነው። ምክንያቱም ብዙ ሙስሊሞች ቁርአን የአላህ ቃል ነው፣ መጽሐፍ ቅዱስ ተበርዟል። ምክንያቱም መጽሐፍ ቅዱስ የሰው ሀሳብ የሰው እጅ የገባበት ነው። ነገር ግን እኛ የምንጠቀመው ቁርአን የአላህ ቃል ነው ብሎ ይናገራሉ። በጣም አንድ ግን የሚገርም ነገር ቁርአን የአላህ ቃል ነው የሚል ቃል በቃል የለውም። ቁርአን በ114 ምዕራፎች ውስጥ ቁርአን የአላህ ቃል ነው የሚል የለም። ለምሳሌ ፈቲሃ አለ፣ በቀራ፣ እምራን፣ አልኒሳ፣ አልማይዳ፣ አልአዕራፍ፣ አልአንፈል፣ አልታውቡ እያለ ይቀጥላል። በእነዚህ ምዕራፎች ውስጥ አንድም ቦታ ይህ ቁርአን የአላህ ቃል ነው የሚል የለውም። ነገር ግን በጣም አስደንጋጭ በሆነ ሁኔታ ቁርአን የሙሐመድ ቃል መሆኑን በብዙ ቦታ ይናገራል። ለምሳሌ ቁርአን ሱረቱል አልቃ ማለት ነው፣ አልሐቅ ማለት ምዕራፍ 9 አንቀጽ 40 ላይ ምን ይላል መሰለህ? ይህ ቁርአን በእርግጥ የነቢዩ ሙሐመድ መልእክት ነው ይላል። መልእክቱ ማለት ምክንያቱም ቁርአን የሙሐመድ ወይም የመልእክተኛ ቃል ነው ይላል። ቁርአን የመልእክተኛ ቃል ከሆነ በእርግጠኝነት ቁርአን ውስጥ አላህን የሚያገባው የሚመለከተው ነገር የለውም ማለት ምክንያቱም ቁርአንን ሙሐመድ ሰምቶ ማለት ከራሱ ፍላጎት አምጥቶ ለህዝቡ ሲያስተላልፍ እንደነበረ በጣም በብዙ ቦታዎች ይናገራል። ለምሳሌ ታውክር ማለት ወይም ሱረቱል 81 አንቀጽ 19 ላይ እንዲህ ይላል፣ ይህ ቁርአን የተከበረ መልእክተኛ ቃል ነው ይላል። ቁርአን ማለት ምክንያቱም እኛ መጽሐፍ ቅዱስ የሐዋርያት ንግግር ከሆነ አንቀበልም። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል ማለት እግዚአብሔር እስትንፋስ አለበት፣ የእግዚአብሔር መንፈስ አለበት ቃል ነው። ስለዚህ ጳውሎስ በራሱ ፍላጎት፣ ሐዋርያው ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ዮሐንስ በራሳቸው ፍላጎት የመሰረቱበትና ያስተላለፉት መልእክት አይደለም ብሎም አያውቅም። ነገር ግን አሁን ቁርአን ሱረቱል ሐቅ 69:40 ላይ በእርግጠኝነት ይህ ቁርአን የማን ቃል ነው ይላል? የነቢዩ ቃል ማለት ነው። አንድ ቦታ ብቻ አይደለም። ታውክር ላይ ራሱ 81 አንቀጽ 19 ላይ ይህ ቃል የነቢዩ ቃል ነው ብሎ ቃል በቃል ናገረ። ከዚህ ንትርክ በኋላ ግን ምን እንደተፈጠረ አላሳያችሁ። ምክንያቱም ኢትዮጵያ ሙስሊሞች አሁን ከሚያወሩት በላይ ያን የነበሩ የሙሐመድ ሶሃባዎች ወይም ተከታዮቹ በቁርአን ላይ ያለውን እይታቸውን ሲናገሩ ለምሳሌ ሱረቱል አንቢያ ማለት ወይ የነቢያት ምዕራፍ ይባላል በአማርኛ ሲተረጎም ማለት በዚህ ምዕራፍ አንቀጽ 5 ላይ በእውነቱ ቁርአን የዕልሞች ቅዠት ነው ይላል። ይልቁንም ቀጠፈው እንደርሱ ቅኔ ገጣሚ ነው ብሎ ይናገራል። ስለዚህ ቁርአን የህልሞች ቅዠት መሆኑን ያኔ የነበሩ ሰሃቦች ተከታዮቹ የሙሐመድ ተከታዮች ይህ ቁርአን የህልሞች ቅዠት ነው ወይም እርሱ ቅኔ ገጣሚ ነው ብሎ ሲያወሩ እንደነበረ ሱረቱል አንቢያ አንቀጽ 5 ወይም በ normally ስለ ቁርአን ብዙ እይታ ያሌላችሁ 21 አንቀጽ 5 ላይ ታገኙታላችሁ። ከዚህ በኋላ ስለ ቁርአን ያለን አስተሳሰብ ስናነሳ ቁርአን በፍየል መበላቱ እናውቃለን። በፍየል መበላቱ ማለት ነው። አሁን ያለው ቁርአን ሙሉ አለመሆኑን እናውቃለን። ሶስተኛ ደግሞ ቁርአን ሙሉ አለመሆኑን ዑመር እንዴት ብሎ አስተላልፏል ላንብብላችሁ። ለምሳሌ ኪታብ ፋዚል አልቁርአን ቅጽ 2 ገጽ 135 ላይ ዑመር እንዲህ አሉ። አብዱላህ ኢብን ዑመር ሲናገር ከእናንተ መካከል ሙሉውን ቁርአን እንዳገኘ የሚናገር የቁርአን አጠቃላይ ይዘት ምን ያህል እውቀት የሌለው ነው። ምክንያቱም አብዛኛው ቁርአን ጠፍቷል፣ ይልቁንም የቀረውን ወይም ያለውን አግኝቻለሁ ብል ይሻለዋል። ምክንያቱም ዑመር እዚህ ጋር እየተናገረ ያለው ምንድን ነው እየተናገረ ያለው? አሁን ያለው ቁርአን ጠፍቷል። ምክንያቱም ዑመር ከዑመር በላይ ማንም አያውቅም። ምክንያቱም ዑመር በጣም ሙሐመድ በጣም ትልቅ ቦታ ከሚሰጣቸውና ሙሐመድን በጣም ከሚወዳቸው ሰዎች አንዱ ዑመር ነው። ለምን መጥፋታቸውን የምናውቀው በምን መሰለህ? ቁርአን በሙሐመድ ዘመን አልተጻፈም ማለት ሙሐመድ በህይወት በነበረበት ሰዓት አልተጻፈም። ሙሐመድ ከሞታ በኋላ ነው። ከሞታ በኋላ ነው ቁርአን የተጻፈው ማለት ነው። ይሄ ሐዲስ የሚባለው መጽሐፍ ደግሞ የመጣው ሙሐመድ ከሞታ ከ2268 ዓመት በኋላ ነበር የመጣው ማለት ነው። ስለዚህ አሁን ይሄ ሐዲስ ሙሉ ስብስብ ነው ብለን መናገር አንችልም። ለምን መሰለህ? ለምሳሌ ታሪኩ በጊዜው የተጻፈ ታሪክና ከዘመናት በኋላ የሚጻፉ ታሪኮች ይለያያል። ቁርአን ደግሞ ሙሐመድ በነበረበት ሰዓት ተጽፎ የተገኘው ነገር የለውም። ከዚህ ነው ዑመር ምን አለው? አሁን ያለው ቁርአን ጠፍቷል፣ ይልቁንም ያለውን አግኝቻለሁ ይሻላል አለ። የጠፋው ቁርአን ውስጥ አላህ ምን እንደተናገረው እናውቀዋለን። ስለዚህ ቁርአን ደግሞ የአላህ ቃል ከሆነ አይጠፋም፣ አይጠፋም፣ አይበረዝም። ለምክንያቱም ቁርአን ሱረቱ 15 አንቀጽ 9 ላይ እንዲህ ይላል፣ እኛ ቁርአንን እኛ አወረድነው፣ እኛ ለእርሱ ደግሞ ጠባቂዎች ነን ይላል። ተመልከት። ስለዚህ በእርግጠኝነት አላህ ፈጣሪ ከሆነ አላህ ቁርአንን ካወረደው አላህ መጠበቅ ይችለው ነበር ማለት ነው። ስለዚህ መጠበቅ አልቻለም ማለት ነው። መጠበቅ አልቻለም። ስለዚህ በእርግጠኝነት ቁርአን የሚባለው አካል አሁን ያለው ቁርአን ሙሉ በሙሉ መጥፋታቸውን ወይም መበረዙን አሁንም መረጃዎችን ያይ እናውጣለን። ለምሳሌ አልኢቲቃን ፊ ዑሉም አልቁርአን ገጽ 1 ገጽ 188 ላይ ይላል። ዑመር ሲናገር ነብዩ እንዲህ አለ፣ ቁርአን 1,027,000 ፊደላትን የያዘ ነው። ማንም ብድራት አስቦ የሚያነባቸው ሰው በገነት በእያንዳንዱ ፊደሎች ልክ የገነት ሴቶችን ያገኛል ይላል። ምክንያቱም ቁርአን 1,027,000 ፊደሎች ናቸው አሉ። ማለት ሙስሊሞች የሚያነቡ ደግሞ የሚቀሩት በእያንዳንዱ ፊደል ልክ የገነት ሴቶችን ለማግኘት ነው። ምክንያቱም 1,027,000 ከሸመደድከው